ሽዊ እንዴት ናችሁ? ኤዶምዬ ነኝ። እንኳን ደህና መጣችሁ። ሌላ vlog ልበለው፣ ግን ይሄኛው ምንድን ነው እናንተን ትዝ ይለኛል YouTube ላይ እና ፌስቡክ ላይ፣ Instagram ላይ፣ I think Instagram ላይ ዝም ብዬ story ላይ ያደረኩትኝ ሁለት ሰው ነው የጠየቀኝና የተጠየቅኩት ጥያቄ ተመሳሰለ ነው። ስለዚህ ፌስቡክ ላይ ግን በስመ አብ በቃ የሆነ ጠይቁኝ ብዬ እስከምጠይቃቸው የሚጠብቁ ነበር የሚመስለው። ምክንያቱም በጣም ብዙ ሰዎች ጠየቁኝ። Chapstick ማድረግ አለብኝ። ለዛ ነው እንደዛ ማድረግ። Anyways ወይኔ screenshot ወስጃለሁ። ተውኝ። እኔን አሁን መልኬ ምናምን አትዩ። ስራ ላይ ነበርኩኝና ስራ ደግሞ አንዳንድ ጊዜ እንደዚህ አየሩ አሪፍ ሲሆን ቆንጆ ከሆነ መጥቼ የሆነ ቦታ ነው እላለሁ። Delivery የምሰራው ስራ ማለት ነው። እስቲ screenshot ይታይ እስቲ screenshot ኡ በስመ አብ ዝም ብዬ ሳዳንቅ ነው እንጂ ግን ይሄንን ፎቶ አይቼ በተለይ በጣም ስቅ ነበር። ይሄን ስላየሁት ነው እንድታዩት ፈልጌ ነው። So anyways እስቲ ይሄ ነገር ወደታች ይሆን እንዴ? Already ወደታች ነው። So anyways እና እዚህ ስለሆንኩኝ እስከምጠብቅ ድረስ ለምን አላወራም ብዬ ነው እና ጥያቄዎቻችሁን እመልሳለሁኝ እና የፈለጋችሁትን ጠይቁኝ፣ ግን እድሜን እንዳትጠይቁኝ አልኩትኝ። ምክንያቱም ብቻ አሮጊት ሆነ እንድትሉኝ አልፈልግም። ሁሌ እንደምላችሁ እኔ እኮ አያታችሁ ነኝ። So anyways በጣም የሚያስቀኝ ጥያቄ like አይቼዋለሁ ይሄን፣ ምክንያቱም ብዙዎቹ ላይ respond ስላደረኩ፣ respond ሳይሆን reaction አላለ ሀሃሃሃ love ምናምን ስላልኩኝ ማለት ነው። እና አንዱ ምን ይላል? ዶሮሽ ምንሽ ናት? ይሄንን እንዴት አድርጌ የራሱ እንደምመልሰው አላውቅም። ምክንያቱም ልጆቼ ናቸው። At least እንደዛ ልበል እስቲ። ይሄ ወደኋላ፣ ኧረ በስመ አብ፣ back to back አለ ካሊት ካሊት። እና ዶሮቼ ያው ልጆቼ ናቸው። እና ብዙ ጊዜ ታዩኛላችሁ እናንተ ምግብ ስሰራ ምስል ደጅም ዶሮ ወጥ አሁን ደጅ ስሰራ ደጅ ነበርኩኝ። ግን ያው already like አለ አይደለ ከ store ምናምን already የሆኑ ነገሮችን ሄጄ የምገዛው እና እሱን ስለምገዛ ነው ገነጣጥዬ ምናምን። ብቻ ግን እንዴት ነው ለምን እንደሆነ አላውቅም፣ ተፈጥሮም ሊሆን ይችላል። ይሄ ደግሞ insensitive ሊሆን ይችላል አንዳንድ ሰዎች ምግብ ስሰራ ወይኔ ጉዴ አሁን በቃ vegetarian የሆኑ ሰዎች የኔን ቪዲዮ እያዩ አታፍርም እንዴ አንዷን አንስታ ይሆናል ምግብ ምሰራ ይሉኛል ምናምን እያልኩኝ በጣም እላለሁ እንደዚ አይነት ነገሮች። እና ግን እንደ ልጆቼ እዩዋቸው፣ ምክንያቱም አሳድጌ እንቁላል ይጥሉልኛል። አሁን ልጆቼ አድገው አሳድጌ እንደሚጦሩኝ ማለት ነው። እሺ እድሜያቸው ብሎ ሁለት ዶሮች በቃ ሲደንሱ ነው የተደረገው እዚህ ላይ እና የዶሮቹን እድሜ ነው። ይሄንን እንዳለው ዛሬ አልመልሰውም፣ ምክንያቱም የአንድ ሰዓት ቪዲዮ ልሰራ ማለት ነው እና ይሄንን part two part three ላደርገው እችላለሁ። Three ይሄ ደግሞ ኧረ በስመ አብ top fan ይላል፣ top fan ይላል እዚህ ፌስቡክ ላይ። እና ዶሮቹ ግን በጣም ነው የሚመቹኝ እና okay ወይኔ እንዳይታየ ሌላው ነው edit out አደርገዋለሁ። እና ይኸው እንደዚህ ነው የሚያሳየው እና በጣም ነው የሚያስቀው። እነዚህ ዶሮች shake ምናምን ነገር ያደርጋሉ። Anyways እና እድሜያቸው በሚገርም ሁኔታ ሁለቱ አዲስ ናቸው። ቡኒዋና ጥቁርና ነጯ አዲስ ናቸው። እነሱ I think አሁን አንድ አመት፣ አረ ምን አንድ አመት እላለሁ፣ 3 አመት፣ 3 አመት ኮቪድ ላይ ነበሩን መሰለኝ። ምክንያቱም ደጅ ወዲያው አሁን ለምሳሌ ዶሮቹን ሳመጣቸው ወዲያው ደጅ አላረጋቸውም። ምክንያቱም ውሾቹ ሲጥ ያደርጓቸዋል። Like ይሄ የታወቀ ነገር ነው። ጫጩት ትንሽዬ ነው የምታክለው ውሿ ወዲያው። ምክንያቱም ይሄ እንኳን አሁን squirrel ኦች ታባራለች፣ ዛፍ ላይ ልትወጣ የሚደርሳት ትልቋ ውሻና ስለዚህ ዶሮቹን ቀስ አድርጌ ቤት ውስጥ ምናምን ነገር at least ቤት ውስጥ ስላችሁ ትንሽዬ እንትን አላቸው ገራጅ እያረኩኝ አንድ 2 ወር ልበል ከዛም በፊት ሊሆን ይችላል። ምክንያቱም ቶሎ ያድጋሉ፣ እንደዚች ያድጋሉ። ቶሎ አያድጉም ከእንትን ጋር ሲነጻጸር ይሄ ከሚወጉት ጋር የሚወጉት በሳምንቱ ጎርምሰው ምናምን አርጅተው በቃ 2 ወር ነው life span ኣቸው በሉት። እነዚህ ግን የምታዩ በቃ አደግ ሲሉ ደጅ አረጋቸዋለሁ። ከወፍ በለጥ ሲሉ ምናምን ነገር አለ አይደል፣ ውሾቼ እንዳይበሏቸው ማለት ነው። እና በልተው ያውቃሉ። እና በልተው ሳይሆን ያው እና ሁለቱ 2 ዓመት እነዛ ግን የድሮቹ ከአጥር ላይ ቆጥ ላይ አጥር ላይ ሆነው እያለፉ ምን እያሉ በጣም አሳዝነውኛል። እየሄዱ ምናምን ጠፍተዋል። ግን እድሜያቸው ብነግር በጣም ደስ አይላቸውም። እና አሁን ራሱ የእነሱን እድሜ ሁለት ምናምን ያልኩትኝ ከዛ በለጥ ያለ ነው። እንደ እንትን ቀንሼ ነው የተናገርኩት። ግን እድሜያቸውን በጣም ባልናገር እንደነሱን ደስ ይላል። ምክንያቱም it's not fair, it's not fair። ደግሞ ሴቶችም ናቸውና የሴቶች ኮድ አሪፍ ነው።
ጋር እና እድሜያቸውን ብዙም አልናገርም፣ ግን አመታት። እሺ፣ እዚህ ነው ሽዊ የምትይው ቃል ትርጉሙ እና የት እንዳለሽ። ሌላ ደግሞ ኢትዮ የት ሀገር ልጅ ነሽ? ምንድን ነው? አቦኮን እባኮን ይመልሱልኝ። በጣም እባኮን ለመባል በቃ እኔ እኮ ምን ባኮ ምን ለማለት ነው? ምክንያቱም እኔ እንደዚህ ከኤጅ ጋር የሚሄዱ ነገሮች አይታዩኝም። እና እሺ የምትለው ቃል ያው እሺ ማለት ነው። አሁን አለ አይደለ? እሺ እንዴት ናችሁ ነው። እና ግን እኔ እሺ እንዴት ናችሁ ናችሁ እሺ እንዴት ናችሁ ናችሁ ወይ እያልኩ ነው። ምክንያቱም አለ አይደለ በጣም እንዲና እንዲህ ስለምል ሳወራ ማለት ነው። እና ዝም ብዬ እንደዛ ሳካብድ ነው guys። እና ምንም እንትን ትርጉም የለውም ሌላ። እና ያው የአዲስ አበባ ልጅ ነኝ። ቴሌ መድኃኒዓለም ወደ 22 መሀል ላይ መኪና በስማ የድሮን ብነግራችሁ ሰፈሩን አታውቁትም። Okay፣ ሽዊ ታምሪ ነሽ፣ ተማሪ ነሽ ሰራተኛ? እኔ በእንግሊዝኛ ቃል ሲጻፍ አንዳንዴ በጣም ይከብዳል። በአማርኛ እንትን ፊደሉ ሲጻፍ ነው በጣም በቃ አድርጌ የማነበው። እና ተማሪ ነሽ ሰራተኛ? አረ እኔ ሰራተኛ ነኝ፣ ግን የ life ም ተማሪ ነኝ። ምክንያቱም life በጣም ብዙ experience ስለሚያሳየን ማለት ነው። እና እንደዛ እያልኩ ልበል እንጂ ግን ያው ሰራተኛ ነኝ። የምን ተማሪ ነው? ተማሪማ እያለሁ እኮ እንደው ይሄን ትምህርት ቤት አልቆ እስክሰራ እኔ መስራት ነው የምፈልገው፣ ገንዘብ በቃ ገንዘብ ምናምን ተዘፍዝፌ አሁን እድሜ ለኮቪድ፣ ከኮቪድ በኋላ የነበረኝ ስራ ሁሉ ትቼ ምን ብዬ አሁን like flexible የሆነ ስራ ነው የምሰራው ምን የምለው እና ከዛ ከነበረኝ ስራ በጣም ይሻላል፣ በጣም ይሻላል። Anyways፣ የኔ ጥያቄ ዶሮ ለምንድን ነው የምትወጂው? እንዴ እንቁላል ስለሚጥሉልኝ ብል በጣም እነሱ ያዝኑብኛል። ግን የሚገርማችሁ ነገር ዶሮ ይኖረኛል ብዬ አስቤው አላውቅም። ግን ወዳለሁ እንደዚህ አይነት ነገር። እኔ ከድሮም ጀምሮ የሆነ እንደ nature የሚያደርገኝ ነገር ነው አለ አይደለ? በቃ ዛፍ ስር፣ ዛፍ ላይ፣ እንትን ላይ ምናምን፣ ጫካ፣ ወንዝ፣ ዛፍ መውጣት መውረድ፣ በቃ athletic የሆኑ ነገሮች እንደዚህ አይነት ነገሮች ላይ ስለሚያጠቃኝ አንድ ውሻ ነው የነበረኝ እና ከዛም በኋላ ካገባ በኋላ እሱ ሁለት ውሻ እና እኔ ነኝ ግን take care የማደርጋቸው። እና ዶሮቹም እንደዛ ነው። ግን ለልጆቹ ብዙ ጊዜ እንሄዳለን zoo የሆነ ቦታ ምናምን እየሄድን በቃ እነሱ ይወዳሉ፣ እኛም እንደምንወድ ሲያውቅ እዚህ እኮ ዶሮ ማርባት ትችላላችሁ፣ ማርባት ሳይሆን ከፈለግሽ ምናምን ብሎኝ ነው። እና የሚገዛበትን ስለሚያውቅ እሱም እንስሳ ይወዳል ነገሩ። ግን የሚገዛበትን አንድ ሁለት አመጣ፣ አንድ ሁለት ሲያመጣ እኔ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13 እያደረኩኝ እስካሁን ድረስ አለውና ፍቅር ነው። Especially እንዲህ ከ nature ጋር የምትወዱ ከሆነ ፍቅር ነው የሚይዛችሁ። በእውነት like እንዴት ብዬ እንደምገልጸው አላውቅም። መንፈስ የሚያድስ ነገር ነው። እኔ ጋጋታ የምወድ እመስላለሁ፣ ግን ጋጋታ አልወድም። ጸጥታውን የምፈልገው በቃ አለ አይደለ? I don't know፣ ብቸኛ መሆን እወዳለሁ። ብቸኛ ስላችሁ ደግሞ ይሄ ተከልሎ ምናምን ሳይሆን ብቻዬን ብሆን አላዝንም ማለት ነው። አለ አይደል? Relationship ም አይደለም የማወራው፣ just like አሁን ቤት ማንም ከሌለ፣ አሁን ልጆቼ ትምህርት ቤት ናቸው አይደለ? አሁን ቤት በሆን ኖሮ እያጸዳው ምናምን ቢሆን ወይኔ ጓደኞቼ ግን እንዴት አይደውሉም፣ አይመጡም፣ አይሄዱም አይደለም እና እንደዛ አይደለሁም። እንዳልኳችሁ መዝናናት ወዳለሁ፣ ግን ጋጋታ ይሄ እንደዚህ ምናምን ነገር በጣም እንትን አይደለሁም አለ አይደለ? በጣም ተቃራኒ ነኝ ከማደርጋቸው ሰውማ እንዳልኳችሁ እኮ በስመ አብ ክለብ ምኖር ማድር ነው ይመስለው አይደለ? So anyways፣ ለምንድን ነው የምወድሽ? ውይ ይሄ በጣም my favorite question ነው so far። የምትወጂኝ ይመስለኝ I think በቃ አለ አይደለ? ከልቤ ነው በቃ እንድትደሰቱና እንድትስቁ እንድትዝናኑ የምፈልገውና በቃ ውስጥሽ ነኝ ያለሁት። ምንድነው እዚህ ሀገር ይላሉ rent free ጭንቅላቴ ውስጥ አለች እንደሚባለው ማለት ነው። እና rent free መጥቻለሁ ልብሽ ላይ rent ሳልከፍላለሁ እና ለዛ ይመስለኛል። በእውነት እኔ እውነቴን ነው የምላችሁ፣ ግን like እንዲህ ይሄ የምሰራው ነገር አንዳንዴ like ምን motivation አለ ግን የሚያይላችሁ ሰው፣ የሚደሰተው ሰው፣ የሳቄ ምንጭ በጣም my favorite፣ የሳቄ ምንጭ፣ የሳቃችሁ ምንጭ ነኝ የሚል ቲሸርት ሁሉ ላሰራ ትንሽ ነው የቀረኝ። ላሰራ እንዴ? የሳቃችሁ ምንጭ ነኝ። አረ ላሰራው። ትገዛላችሁ? በነፃ እንዳይመስላችሁ፣ በእጅ ምጽፍ እንዳይመስላችሁ። So anyways፣ እንደዚህ ደግሞ አድርጌ እንደማላቅ አድርጌ አላውቅም። ጥያቄና መልስና በጣም speed ኤን ላቆመው ትንሽ አለ አይደል? ቀነስ Okay።
አንደኛ ዶሮሽ እንዴ ምንሽ ናት? ምን አይነት ነገር ነው? ሁለተኛ ስራ አለሽ ወይ? አዎ ስራ አለኝ። ዶሮ ምን እንደሆነች ስለተናገርኩ ማለት ነው። የት ነው የምትኖሪው? ወረዳ ቴክሳስ ውስጥ ነው የምኖረው። አካባቢውን እርግጠኛ ባልሆንም ግን ወረዳ ቴክሳስ ውስጥ እንዳለው በጣም አውቃለሁኝ። ከኮቪድ በኋላ ዋና ምሰራ የነበረውን አቆምኩ። ምንም አልተቻለም። ምክንያቱም በጣም እየደከምኩኝ የምሰራው እንደዚህ flexible ሆኜ የምሰራው ስለተሻለ ማለት ነው። እና ግን ያው በተማርኩበት እንደማልሰራ ነግራችሁ እፈልጋለሁ። እዛም እዛም እያለች ሴት መጣ አየኋት ከደጅ የሚል ዘፈን የለም። Okay፣ ስንት ባል አለሽ? ምን አይነት ነገር ነው? እኔ አንድ ባል የነበረኝ ከእሱ ጋርም ተለያይተናል። በቃ ከዛ በኋላ ጸጥ ረጭ ብዬ ምንም ያክል መኪና ነው ተሸክሞ እየሄደ ነው። በጣም የሚገርም ጥያቄ ነው። ግን ከዛ በኋላ ባል የሚባል ነገር አሁን ለማሰብ ደረጃ ገና አልደረስኩም። ምክንያቱም clear my mind ምናምን focus ምናምን አለ አይደለ? ከዛም በኋላ ሲመጣ ይመጣል። Anyways ግን አሁን ደግሞ እስቲ ትወጅኛለሽ ትወጅኛለሽ ብቻ ዷይ በጣም ነው የምወዳችሁ የምወድሽ። እስቲ አይ ዘላለም ነው ወይኔ አሁን የምወድሃለሁ brother እንደዛ እንደሆን ገብቶኛል። አይ እስቲ ይሄ ደግሞ ምንድን ነው ደግሞ በምን ቆይ በቅቶሽ እስቲ እዚህ ጋር ካለ አዎ ቤቶችሽ እንዴ ቤቶችሽ ጋር ሽማግሌ ልላክ። ወይኔ አሁን የሚገርመው ነገር ያንን መልስ መልሼ ማለት ነው እና ከአንድ ከ4 5 6 7 8 9 10 ዓመት በኋላ እንትን ምርኩዝ ላይ ሆኜ ላክ። Anyways እስቲ የት ነው የምትኖሪው? ዶሮችሽስ እድሜያቸው ስንት ነው? ይሄንን መልሼዋለሁ። እንደው ዝም ብዬ ላንብብ እስቲ። እስካሁን ስንት ልጅ አላት? በነገራችን ላይ ስለ ዶሮቹ ሁሌ ስነግራችሁ ልጅ አይወልዱም። ሁሉም ያሉኝ አሁን ስድስት ነው የቀሩኝ። ከስምንት ስድስት አሉኝ። ስድስቱም ሴቶች ናቸው። በዛ ላይ ደግሞ ሴት ዶሮች አውራ ዶሮ ወንድ ዶሮ ከሌለ እንቁላል I mean ልጅ ለመፈልፈል አይችሉም። ለብቻቸው ስለሆነ ግን እንደ ሴት በየወሩ እንደሚመጣው ለእነሱ ደግሞ በቀን በቀን ነው የሚጥሉት እና እንደዛ ነው። እኔ ሁሌ እላቸዋለሁ እኮ ይሄ ዶሮች የሚጥሉት እንቁላል የወር አበባቸው ነው ስል አታምኑኝም፣ ግን ጉግል አድርጉት። እውነቴን ነው የምላችሁ። ጸጉርሽ ይመቸኛል። ምንድን ነው የምትጠቀሚው? የትኛው ድራማ ስሰራ ዛፍ ላይ ወጥቼ ምናምን እዛ ላይ ተንጠልጥሎ ይቀራል። ከዛ እሱን ሳወርድ ዛፍ የማይገባበት I think ሸረሪት ድር ምናምን ሳይኖርበት አይቀርም። ግን እንደዛ ነው የማደርገው እሱን ከሆነ። ይሄ ግን የራሴ ጸጉር ፈትቼው ነው እና ዝም ብዬ አስይዤው ነው። ይሄ ደግሞ ኤዶምዬ የኔ እብድ ወዬ ዝም ብለሽ ሳቂልኝ። ኦ እና አንተም እስቲ ቆይ፣ አዎ አንተም ዝም ብለህ ሳቅልኝ። ሰላም ወደ አንተ፣ ሳቅ ወደ አንተ ይሁን። Okay ሽዊ እሺ፣ እንዴ እሺ ማለት እሺ ነው። እሺ አስባልሽ። Anyways ሽዊ ያም ዶሮ ነው። እስቲ ሌላው ደግሞ አንድ ሁለት ሶስት ልጨምርላችሁ። ስንት ደቂቃ እንደሆነ አላውቅም። ታስቂኛለሽ፣ በጣም አመሰግናለሁ። እንዲህ እንዲህ አይነት comment ኦች በጣም ነው የማበረታታው። ምክንያቱም ታስቂኛለሽ ስባል በቃ አሁን ሄጄ ቤት ድራማ ነው የምሰራው። ምክንያቱም I know ምናምን ብዬ ማለት ነው። Thank you ብያለሁ። እሺ ምን ማለት ነው? እሱንም መልሻለሁኝ። ዶሮ ምንሽ ናት? አቤት አንድ ሰው ዶሮሽ ምንሽ ናት ካለ ሶስት ሰው ዶሮሽ ምንሽ ናት? በጣም ይሄ popular ጥያቄ አልሆነም። ዶሮሽ ምንሽ ናት? ልጆቼ። የዶሮዋ እድሜ የተባከነ ጊዜ ሳይጨምር ስንት? እንዳልኳችሁ sisterhood አልናገርም። እድሜ የዶሮቹን የሚሆን እኔ የቢምቢ እድሜ እንኳን አልናገርም። Okay አሁን አላለ ለሁሉም እኛ equality ለመስጠት ማለት ነው። Okay የኔ ቆንጆ የምር በጣም ነው የምታዝናኝኝ። የት ነው የምትኖሪው? ይሄ የሆነ የወንድ ጥያቄ ይመስላል። ሰው በጣም ቆንጆ funny እኮ ነሽ ምናምን ነገር እስቲ ልደውልልሽ አንዳንዴ እንድታስቂ እንዴ። So anyways ወረዳ ቴክሳስ ነው ያለሁትኝ እና ደግሞ በጣም ስለማስቅሽ ስለማዝናናሽ በጣም ደስ ይለኛል። ሴቶች ወይ ከዚህ ጥያቄ በኋላ እኔ መሄድ አለብኝ፣ ግን ማንበብ አለብኝ እና ሁላችንም የልጆቻችሁን ጆሮ አሁን።
ልጆቻችሁ አንዳንዶቻችሁ ያያሉ ስለምትሉ ማለት ነው። ዶሮቼን ሳነሳ ሳወርድ ስለሚወዱ። Anyways, ጆሯቸውን ሸፍነው teenager ኦች ሁሉ ነው ጆሮ ደፍኑ። ሴቶች ድንግልናቸውን በስንት እድሜያቸው ነው የሚያስረክቡት? ለማ ይሄ በጣም ለአንተ ነው የምትጠይቀው፣ ለጓደኞች ነው። እዚህ እኮ asking for a friend እንላለን። እንዲህ አይነት ጥያቄ እኔ ለጓደኛ የነበር ይሄን ነገር የምጠይቀው ይባላል። ይሄ በቃ ኧረ እኔ ልጆቼ ተናግሬያለሁ። Okay, በቃ ዲያ ወደ እንትን አለ አይደለ፣ ኮሌጅ ጨርሰው ምናምን ነገር አለ አይደለ፣ ከዛም በኋላ ተመርቀው ምናምን ስራ ምናምን አንድ 20 ዓመት ነው። ከዛ retire ሲያደርጉ ምናምን ከስራ ያኔ ብያቸዋለሁ። ስለዚህ በየሁሉም ቤተሰብ ይለያያል ማለት ነው። እና እኛ በጣም እኔ አሁን remix አሁን አይቀርም። በድሮ ጊዜ ግን በስመ አብ high school ሁሉ አፈር ነበረ ምንበላ ነበረ። በዛ ሰዓት ጭቃ እያቦካን ጀበናና ሲኒ ሰርተን እንቀላ ነበረ። አሁን እኮ ምናምን ነገር ጀበናና ሲኒ ቤት እየገባ ምናምን "We live together, my husband" እየተባለ ነው። እና ሁሉም የተለያየ ነው ለማለት ነው። እና ምንም judgment የለም። ፍቅር ፍቅር ነው። እና እላችሁ ፈልገው ነገር ምንድን ነው፣ እንደዛ ለማለት ፈልጌ ነው። እና በየሁሉም ይለያያል። ለእኔ ልጆች ግን እንዳልኩት ከ retire በኋላ ወንድም ሆነ ሴት፣ ምክንያቱም ወንዱ ልጄ ራሱ ሌላ ሴት አለና hopefully ቤተሰቦቻቸው ምናምን ነገር በቃ አለ አይደለ የሆነ ሰዓት በቃ አሁን እንኳን ይኸው retire አደረገች እኮ ምናምን retirement ላይ ይሳካል በሉ እንግዲህ። እና እንደዛ ነው መልሴ። ብቻ እንዳልኩት ይሄ ከዚህ በኋላ ማውራት አያስፈልግም። በሚቀጥለው ደግሞ part two። ስለዚህ እዚህ ላይ አቁሜዋለሁ ማለት ነው። ስማም ሶስት ሶስት screenshot ብቻ ነው ያነበብኩት እኮ፣ ግን አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 እያለ ይሄዳል። ይሄ እንኳን GB ያ ከዛ እዛ ፎቶ ላይ ከደረሰ አልቋል ማለት ነው። ምክንያቱም ያ መጨረሻ ጥያቄ እሱ ላይ እናበቃለን። በሚቀጥለው ደግሞ ከ YouTube ጀምርና እንደዛ አደርጋለሁኝ። ስላያችሁ በጣም አመሰግናለሁ። ጥያቄዎቹ አዝናንተውኛል። እንዲህ ብዙ አደርጋለሁኝ። ደስ ብሎኛል። እስካሁን እስከጠየቅኩት ድረስ ልቤ ፍርት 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 እያለ ነበረ። እድሜ ልጠየቅ ነው እየተባልኩ እያልኩኝ ፈርቼ ነበረ። አልጠየቃችሁኝም እስካሁን ድረስ። I'm very proud of you guys, all of you። እና በሉ እንግዲህ አሁን ይሄንን like፣ share፣ subscribe ምናምን ማድረጋችሁን እንዳትረሱ። በቃ ያንን ያለኝ ክፍል ላይ እስከምንገናኝ አመሰግናለሁ። 30 ጊዜ ቻው ነው የምለው። በሉ እንግዲህ በኋላ እንገናኛለን።